በሰሜኑ የሀገሪቱ ክፍል አጋጥሞ በነበረው ጦርነት ተፈናቅለው የነበሩ ነዋሪዎች ወደ መኖሪያቸው ተመልሰዋል። ይህ ተፈናቃዮችን የመመለስ ተግባርም ጦርነቱን ለማቆም በተፈረመው የሰላም ስምምነት ማዕቀፍ መሰረት የተከናወነ ነው። ከ10,000 በላይ ተፈናቃዮች አሁን ላይ ወደ መኖሪያቸው ተመልሰዋል ያሉት የሰሜን ምዕራብ እዝ ምክትል አዛዥ ሜጀር ጄኔራል መሰለ በለጠ ተፈናቃዮችን በመመለስ ሂደትም በርካታ ቅድመ ዝግጅት ተሰርተዋል ብለዋል።
የተፈናቃዩን data በትክክል ማወቅ፣ ተፈናቃዩ ወደ ቀዩ በሚመለስበት ጊዜ የሰላምና የጸጥታ ችግር እንዳይገጥመው የቅድመ ዝግጅት ስራ መስራት፣ ወደ ቦታው በሚመለስበት ጊዜ ሀብት ንብረቱ ከሶስተኛ ወገን ነፃ እንዲሆን ማድረግ፣ እነዚህን የመሳሰሉ የቅድመ ዝግጅት ስራዎች እንዲሰሩ ነው የተደረገው።
መከላከያ ሰራዊቱ ከህዝቡ ጋር በመወያየት ከትግራይና ከአማራ ክልል ተወካዮች ጋር በመሆን ትክክለኛ ተፈናቃዮችን አጣርቶ በመቀበል ሂደቱ በሰላም እንዲፈጸም አድርጎታል ብለዋል። በተጨማሪም ትክክለኛ ተፈናቃዩን በመለየት ሂደት ውስጥ ከተፈናቃዮችና ከተቀባይ ነዋሪዎች የሀገር ሽማግሌዎችን በማስመረጥና የሁለቱ ክልል የመደቧቸው ታዛቢዎች እንዲሁም አስተባባሪዎች ባሉበት የተከናወነ ነው ሲሉ ገልጸዋል።
ወደ ቀዩ በሚገባበት ጊዜም የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ህዝቡ በአጠቃላይ በደስታ በእልልታ በከፍተኛ የወገናዊነት ስሜት ነው ህዝቡ የተቀበለው። በዚህ ምክንያትም በሰላም ወደ ቀዩ እንዲመለስ ተደርጓል ማለት ነው። የሁለቱ ክልሎች የየራሳቸውን ስራ አውቀው መስራት፣ መከላከያም የሁለቱን ክልሎች ስምምነት መሰረት በማድረግ ብቻ ስራውን በመስራቱ ተፈናቃዩ ያለምንም ችግር ወደ ቀየው እንዲመለስ ሆኗል ማለት ነው። ወደ ቀየው ከገባም በኋላ አሁን በሰላም ወደ አካባቢው ገብቶ እዚህ ከነበረው ህዝብ ጋራ በጋራ እየኖረ ነው።
የህዝቡ ትብብርና ሁለቱ ክልሎች የተሰጣቸውን ኃላፊነት በሚገባ መወጣታቸው እንዲሁም የሀገር መከላከያ ሰራዊት የሁለቱን ክልሎች ስምምነት ለማስፈጸም በገለልተኛነት የወሰደው ቁርጠኝነት ተፈናቃዮች ያለምንም ችግር ወደ ቀያቸው እንዲመለሱ መደረጉን ገልጸዋል። ተፈናቃይ ያልሆነና የታጠቀ ኃይል እንዳይገባ የነበረውን ስጋት ለማጥራትም ከሰሜኑ ጦርነት በፊት በሚሊሻነት ሲያገለግሉ የነበሩትን በህዝቡ አስተያየት የቀበሌ ነዋሪነት ልየታ በማረጋገጥ እንዲገቡ በማድረግ ስጋቱን መቀልበስ ተችሏል ብለዋል።
በጦርነቱ ምክንያት የተፈናቀለው ህዝብ ወደ ቀዩ በሚመለስበት ጊዜ ተፈናቃይ ያልሆነ ሰው እንዳይመጣ ስጋት ስለነበረ ከሁለቱም ወገን ተፈናቃይ ውስጥ ከነበሩም እዚህ ከነበሩም ከሁለቱም ወገን የሀገር ሽማግሌዎችን በመምረጥ በማደራጀት የቀበሌ ነዋሪ መሆን አለመሆናቸውን የማረጋገጥ ስራ ተሰርቷል። የቀበሌ ነዋሪ መሆን አለመሆናቸው ሁለቱ ሽማግሌዎች እንኳ ያልተግባቡበት ቢኖር ወደ ህዝቡ ቀርቦ አስተያየት ተሰጥቶበት ነው እንዲገባ የተደረገው። እስካሁን ድረስ በዚህ ሂደት የቀበሌ ነዋሪ ያልሆነ ሰው በመሰረቱ ገብቷል አይባልም። የቀበሌ ነዋሪ ያልሆነ።
የሰላም ስምምነቱ ከመፈረሙ በፊት በጠለምት ፍየል ውሃ አካባቢ የነበረ አንድ ኮር የህወሓት ኃይል ያለአንዳች ችግር እንዲወጣ ማድረግ እንደተቻለ የጠቆሙት ሜጀር ጄኔራሉ በአሁኑ ወቅትም በቀጣናው ከሀገር መከላከያ ሰራዊት ውጪ የታጠቀ ኃይል እንዲንቀሳቀስ አይፈቀድም ብለዋል።
ቀደም ሲል የትግራይ ታጣቂዎች ነበሩ። በዚህ በስምምነቱ መሰረት ያለምንም ችግር እንዲወጡ ተደርጓል። ከቀጠናው ማለት ነው። ያለምንም ችግር ፍየል ውሃ አካባቢ ነበሩ። በነገራችን ላይ ትልቅ ኃይል ነው፣ ኮር ነው የነበረው፣ እንዲወጣ ተደርጓል። አሁን ከመከላከያ ውጭ ሌላ የታጠቀ ኃይል እንዲንቀሳቀስ አይፈቀድም። ይሄ ያው ውይይት ተደርጓል። በስምምነቱም በተደጋጋሚ በእቅዱ ተገልጿል። እሱ ነው ተግባራዊ እየተደረገ ያለው። ጥበቃውን የጸጥታ ስራ ኃላፊነት ወስዶ እየሰራ ያለው መከላከያ ነው። ሌላ የታጠቀ ኃይል የለም። በአካባቢው የጸጥታ ስጋት ሊፈጥሩ ይችላሉ ተብለው የሚገመቱ እንኳን እንዳይኖር በጋራ ከህዝቡ ተወካዮች ጋርና ከህዝቡ ጋር እየሰራን ነው ያለ ነው።
በሰሜኑ ጦርነቱ ተፈናቅለው የነበሩ ነዋሪዎች ወደ ቀያቸው ተመልሰው ህይወታቸውን መምራት ጀምረዋል። ነዋሪዎችም አሁን ላይ የተፈጠረውን የሰላም እፎይታ ተከትሎ የሰላም ኑሯቸውን ማጣጣምም እንዲሁ ጀምረዋል።